ፊት የተፈጥሮ ጋዝ አለን የሚለውን፣ ምን ያክል የተፈጥሮ ጋዝ አለን፣ እንዴት ወደፊት ደግሞ ከዚህ የተሻለ የተፈጥሮ ጋዝ ቆፍረን ፈልገን እንደምናወጣ የሚያሳይ blueprint ነው፣ የሚያሳይ አመላካች document ነው። Economically, technologically የኢትዮጵያ መንግስት በዚህ አቋሙ ግልጽ ነው። የሀገራችንን እድገት የምንወስነው በተፈጥሮ ሀብት ነው ብለን ስላመንን ይሄኛውን document ይዘን ከዚህ በፊት በሀገራችን ሲሰሩ የነበሩ እያመሰገንን፣ ከዚህ በኋላ ግን በኢትዮጵያ ሀብት ላይ ማንም መቀለድ እንደማይችል በእርግጠኝነት መናገር የምንችልበት ወቅት፣ ወደፊት የምንራመድበት ወቅት ላይ ነን።
ኢትዮጵያ የምድር ጸጋዋ እንደ በረከት ወይስ መርገምት? ከነዳጅ ጋዝ ክምችት ሀብት ጀርባም ያንዣበበው የምዕራባውያን ሴራ።
በዛሬው ዕለት የኤሌሌ ድፍድፍ ነዳጅ የምርት ሙከራ ስነ ስርዓት የረገጥናት የሀገራችን ከርሰ ምድር ወይም ደግሞ ጽንሰ ምድር ወደ አንድ ምዕተ ዓመት የተጠጋ ዘመን ሲፈለግ የነበረው ፔትሮሊየም በዘመን ቀመር በዛሬው ዕለት የሀገራችን ምድር የመካንነት ጊዜ አብቅቶ የእርግዝና ምልክት በግልጽ የሚታይበት ታሪካዊ ቀን በመሆኗ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ።
በጥናትና ምርምር የተረጋገጡ መረጃዎች እንዲህ ይላሉ። ኢትዮጵያም በኦጋዴን ተፋሰስ ብቻ በ350 ሺህ ስኩዌር ኪሎ ሜትር ስፋት የተንጣለለ የነዳጅ ጋዝ ድፍድፍ በምድሯ ስር ይገኛል። ይህ እምቅ የተፈጥሮ ሀብቷም በዚህ ምርት ግንባር ቀደም ተጠቃሽ ከሆነው የመካከለኛው ምስራቅ ተፋሰስ ጋር የሚመጣጠን እንደሆነም ከተረጋገጠም ውሎ አድሯል። የታሪክ መዛግብት እንደዘገቡት ይህንን እምቅ ሀብቷን ለመጠቀም ኢትዮጵያ ጥረት ከጀመረች ዘመናት አልፈዋል። ያም ሆኖ በበረከቱ ውስጣዊና ውጫዊ ፈተናዎች ሳቢያ ጥረቶቿ ሁሉ መክነው ቀርተዋል። ኢትዮጵያም በገዛ ምድራዊ ሀብቷ የመጠቀም ፍላጎትና ጥረቷ መምከኑ ሳያንስ ይኸው በረከቷም መርገምት ሆኖባት ለብዙ መከራና አደጋዎች ዳርጓት መገኘቱ በእርግጥም ያነጋግራል። ሀገሪቱን የከበባት የጥፋት አደጋ መንስኤ ከሆኑ ለቁጥር ስፍር ከሚታክቱ ችግሮች መካከል የተፈጥሮ ጸጋዋ፣ ከዚህም በረከቷ አንዱ የሆነው የምድር ስር የነዳጅ ድፍድፍ እምቅ ሀብቷም ከቀዳሚዎቹ ተርታም ይመደባል። ይህንን ሀብት ፈልገው በላዩ ሊንሰራፉ ያቆበቆቡ ውጫዊ ኃይላት፣ ከእነዚህ ኃይሎች ደግሞ ምዕራባውያኑ ከጥንት እስካሁን ከገጠሟትና እየገጠሟት ካሉ የህልውና ፈተናዎች ጀርባ እጃቸው ዘልቆ የመግባቱ አንደኛው ሚስጥር የነዳጅ ድፍድፍ በረከቷ ስለመሆኑ የሚያረጋግጡ አስረጂዎች በርካታ ናቸው። ከጣሊያን ወረራም እስከ ኢትዮ ሶማሊያ ጦርነት፣ ከደርግ ህወሓት እስከ ኤርትራ አማጽያን ግብግብ፣ ከኢትዮ ኤርትራ ደም ያፋሰሰ ፍልሚያም እስከ ህወሓት ኢትዮጵያ አሁናዊ የጥፋት ትንቅንቅ የባዕዳኑ ስውር እጆች ረዝመው የመግባታቸው ሚስጥር ሲፈታም ብቸኛው ባይሆንም አንደኛው ሰበብ ሆኖ የሚገኘው ይህ የነዳጅ ተፈጥሯዊ ጸጋዋ መሆኑን ድርሳናት ይዘክራሉ። አሁንም ታዲያም ሀገሪቱ ተስፋ አልቆረጠችም። እምቅ የነዳጅ በረከቷን አውጥታ ልትጠቀምና ችግሯን ልታቃልል ቀን ከሌት ስትባትል እየታየች ነው። በእርግጥ ይህ ድካሟ ተሳክቶ ችግሯን ይቀርፍላት ይሆን? በስፋት ያነጋግራል። የምዕራባውያኑን ሴራም በጥበብና ብልሃት ተሻግራም የዘመናት ፍላጎቷን ለማሳካት የጀመረችው መንገድ ምን ያህል ርቀት ያስጉዛታል? ይህ አጭር ዘጋቢ ትንታኔ ኢትዮጵያን ከነዳጅ ሀብቷ አኳያም የገጠሟት ፈተናና አደጋዎችን ከትላንት ታሪኳ ባጭሩ መዞ እየቃኘ ከዛሬ ፈተናዎቿና የጥረቶቿ ስኬት አንጻር ሰፋ ያለ ምልከታ ያደርግበታል። በረከቷም መርገምት ሆኖ ብዙ ያስከፈላት እናት ምድር ኢትዮጵያም እምቅ ሀብቷን ነዳጅ ካናዳጅነት ወደ ወዳጅነት ልትቀየር ትችል ይሆን? በቆይታችን ምላሽ እንሰጥበታለን። ለዚህ መሰናዶ ዝግጅት Open Edition የተባለ ግዙፍ የጥናት ተቋም Resource Based Conflict in the Horn of Africa በሚል ርዕስ ያወጣውን ሰፊ የጥናትና ምርምር ግኝት Journal All About Ethio በተባለ የመረጃ አውታር ላይ Petroleum in Ethiopia: History of Ethiopian Oil and Gas till Present በሚል አርዕስተ ጉዳይ የተጻፈ ሰፊ ዘገባም Oil Development in Ethiopia ሲል Cultural Survival የሚባል አጥኚ ቡድን ያወጣው ሪፖርትና ከጉዳዩ ጋር የተገናኙ አሁናዊ ዜናዎች ያወጧቸው ዘገቦችን እንደ ዋነኛ የመረጃ ምንጭ ተጠቅመናል። በምንጮቹ የጊዜ አቆጣጠር የተነሳም የዘመናት አቆጣጠሮቹ በአውሮፓውያኑ ቀመር የተገለጹ መሆናቸውን ከወዲሁ ልናሳውቃችሁ ወደናል። ከዝግጅታችን ጋር አብራችሁን እንድትዘልቁ በአክብሮት እየጋበዝን ወደ ፍሬ ሐሳቡ ተሻግረናል። መልካም ቆይታም። የታሪክ ድርሳናት በኢትዮጵያም የነዳጅ ፍለጋ የተጀመረው በ1915 እንደሆነ ዘግበዋል። Standard Oil Company ተብሎ ይጠራ የነበረው የአሜሪካውያኑና የእንግሊዛውያኑ ግዙፍ ድርጅት ከኢትዮጵያ መንግስት ፍቃድ አግኝቶ ፍለጋ መጀመሩን ታሪክ ያወሳል። ያም ሆኖ ይህ ፍለጋም ባልታወቀ ምክንያት ብዙ ሳይራመድ መክኖ ቀርቷል። አሜሪካውያን ከቀዳማዊ ኃይለ ሥላሴ ጋር ዳግም ተደራድረው በ1945 American Sinclair Oil Corporation የተባለ ድርጅታቸውን ለዚሁ ስራም ወደ ኦጋዴን አሰማርተው ነበር። በታሪክ ሰፍሮ እንደሚገኘው ይሄም ሙከራም ብዙ ሳይራመድ ተቀጭቷል። ለዚህ ተግባር መስተጓጎል ሰበብ የሆነው የዋርዴር ሕዝብ ያስነሳው ጠንካራ ተቃውሞ መሆኑ ተከትቧል። በ1959 ደግሞ የጀርመኑ ጌርዋርሻፍ ኤልዋርዝ የተባለ ኩባንያም በኦጋዴን የነዳጅ ተፋሰስ ምድር ላይ መንገድ ገንብቶ ለነዳጅ ድፍድፍ ፍለጋ ተሰማርቶ ነበር ይላል የኢትዮጵያ ነዳጅ ታሪክ ድርሳን። ይህም ተግባር ባጭሩ ተቀጭቷል። ለምን ለሚለው ጥያቄ ግን ምላሽ የሚሰጥ አልተገኘም። በዚህ መልክ ምዕራባውያኑ ሀገራት በኢትዮጵያ የነዳጅ ሀብት ላይ ለመንሰራፋት ለዘመናት ሲታትሩ ቆይተዋል። ከ1950ዎቹ እስከ 1995 በሚዘልቀው የ45 ዓመታት ዕድሜ ውስጥ እነዚህ ሀገራት በጥቂቱ በኦጋዴን ምድር ላይ 43 ያህል ጉድጓዶችን ቆፍረዋል። በዚህ ጥረታቸው በከርሰ ምድሩ እጅግ መጠኑ ከፍ ያለ የድፍድፍ ነዳጅና የጋዝ ክምችት መኖሩን አረጋግጠዋል። በ1980ዎቹ የኢትዮጵያ ወዳጅ የነበረችው የያኔዋ ሶቪየት ኅብረት ድርጅት የሆነው ASSP በካሉብና ኢላላ እንዳገኘ የገለጸው የተፈጥሮ ጋዝ ክምችት በዓለም ከፍተኛ ተብለው ከሚጠቀሱት አንዱ መሆኑን ይፋ አድርጓል። ያም ሆኖም ሁሉም የነዳጅ ፍለጋም አገኘን ከሚል ዲስኩር ባለፈ አውጥቶ ጥቅም ላይ ሊያውል አልቻለም። ለዚህ ችግር የበቃባቸው ምክንያቶችም ቢሆኑ በአብዛኛው ከተነገሩት የተሸሸጉት ይበልጣሉ። መረጃዎች እንደሚያስረዱት የሁሉም እንቅስቃሴ መጨናገፉ ዋናው ምክንያት በሀያላኑ ሀገራት መካከል የተፈጠረው ሀብትን የመቀራመት ግብግብ ነው። በዚህ ሳቢያም አንዱ የአንዱን እንቅስቃሴ ለማሰናከል የሚጠቀምባቸው ስልቶች ኢትዮጵያን የከፋ ዋጋ ሲያስከፍላት ኖሯል። በኢትዮ ሶማሊያ ጦርነት የቀዝቃዛው ጦርነት ዘዋሪ ሀያላንን በግራና ቀኝ አሰልፎ በኢትዮጵያ ላይ ሲያተናንቃቸው የነበረው ዋና ጉዳይ ይኸው በኦጋዴን ከርሰ ምድር የተንጣለለ የነዳጅ ሀብት ነው። የኦጋዴን ነፃ አውጪ ግንባር ኦብነግ የተባለ ተገንጣይ ኃይል የኢትዮጵያን ሕልውና ሲጻረር ዘመናት እንዲዘልቅ ያስቻለው አቅም የፈጠሩለት እነኚሁ ሀያላን ሀገራት መሆናቸው የአደባባይ ሚስጥር ነው። በነገራችን ላይ ይሄ ቡድን ዋና መቀመጫው በሀገረ አሜሪካ መሆኑ በተደጋጋሚ ይነገራል። ቡድኑ በ2007 በአባላና ዙሪያዋ በከፈተው ድንገተኛ ጥቃት በኦጋዴን ምድር ሲካሄድ የነበረ የነዳጅ ፍለጋ ፕሮጀክት ድምጥማጡን ማጥፋቱ አይዘነጋም። በወቅቱ ሀብቱና የሰው ኃይሉን በዚህ ጥቃት ያጣው በፕሮጀክቱ ላይ ተሰማርቶ የነበረው ዢያንግዡ የተባለው የቻይና ተቋም ነው። በዚህ ጥቃት 65 ኢትዮጵያውያንና 9 ቻይናዎች መገደላቸው ተዘግቦ ነበር። እዚህ ላይ የቻይናን እንዲህ ያለ አፍሪካዊ ተግባር በማሰናከል ረገድ ቀድሞ የሚገኘው የማን ሴራ እንደሆነ ለተረዳም ከኦብነግ ጀርባ ያለው ማን እንደሆነ መገመት አያዳግተውም ብሎ ማለፍ በቂ ይሆናል።
ብዙ ዘመናት ብዙ ዓመታት አባቶቻችን የተፈጥሮ ጋዝ እንዳለን ይነግሩናል፣ እኛም ሰምተናል። ዛሬ ግን አለን ብቻ ሳይሆን ምን ያክል እንዳለን የወደፊት እጣ ፈንታችን ሊወስን የሚችል፣ የሀገራችን ኢኮኖሚ እድገት ሊወስን የሚችል አንዱ የኢኮኖሚ ዋልታ ሆኖ የመጣው የተፈጥሮ ጋዝ ለሀገር ምርትና ለውጭ ንግድ የምንጠቀምበት አሁን ትልቁ ስራ ተጀምሯል።
ከሰሞኑ በተከታታይ ሲነገር እንደተሰማው ኢትዮጵያም ዘመናት የተሻገረ ምኞቷን እውን ለማድረግ ቆርጣ መነሳቷን ለመረዳት ተችሏል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ሚኒስቴር መስሪያ ቤቱን መምራት ከጀመሩ ወዲህ በዚህ አቅጣጫም ለውጥ ያሳዩ ተግባራት መፈጸማቸውና ተስፋ ሰጪ ደረጃ ላይ መድረሳቸው በብዙዎች ዘንድ ይነገራል። ሚኒስትሩ ትላንት ማምሻውን በማህበራዊ ሚዲያ አድራሻቸው የተፈጥሮ ጋዝ ክምችታችን ዓለም አቀፍ እውቅና ማግኘቱን ተከትሎ በቅርቡ በርካታ የነዳጅ ኩባንያዎች ሀብታችንን ለማልማት ጥያቄ በማቅረብ ላይ ናቸው ሲሉ አስታውቀዋል። የዛሬ 4 ዓመት አካባቢ ኢትዮጵያም የፖለቲካ ለውጥ ባስተናገደችበት አፍታም ጠቅላይ ሚኒስትር አብይ በይፋ የነዳጅ ምርት ሙከራ እንደሚጀመር ማብሰራቸው አይዘነጋም።
የነዳጅ ሀብቱ ሙሉ ለሙሉ ሲለማና ኤክስፖርት ስናደርግ፣ ለአገር ውስጥ ፍጆታ ስንጠቀምበት የሀገሪቷን የኤክስፖርት በከፍተኛ ደረጃ የሚያሳድግ ነው የሚሆነው። የመንግስትን ገቢ በከፍተኛ ደረጃ የሚያሳድግ ነው የሚሆነው። የግብርና ልማታችንን እና የኢንዱስትሪ ልማት እንዲሁም የመሰረተ ልማትና የሰው ሀብት ልማታችንን በማገዝ ረገድ ከፍተኛ የፋይናንስ አቅም የሚፈጥር፣ ራሱንም በማልማት ሂደት የቴክኖሎጂ ግኝት የሚገኝበት፣ ለአካባቢ ማህበረሰብ በጣም የሚጠቅም፣ ለአጠቃላይ ለሀገራችን ሕዝቦች ልማት ትልቅ አስተዋጽኦ የሚያበረክት ትልቅ ሀብት ነው።
ያም ሆኖ እስካሁን ፕሮጀክቱ ለተግባር አልበቃም። ይሁንናም ከጊዜ ወደ ጊዜ አዳዲስና ተስፋ ሰጪ እንቅስቃሴዎች እየታዩበት ይገኛል። ይህንን ሂደት ባንክሮ የሚከታተሉ ወገኖች ተግባሩ ዛሬም ከአደጋ የጸዳ እንዳልሆነ ይናገራሉ። ዛሬም አሜሪካም የህወሓትን የጥፋት ጦርነት ታካ ጣልቃ ልትገባም ለምን ትባትላለች ሲሉ ጥርጣሬያቸውን ያጋራሉ። ከዚህ ሐሳብ ይነሱናም አሁንም መንግስት በዚህ ዘርፍ በሚሰማሩ አካላት ላይ ጥንቃቄ የተሞላበት ክትትል ሊያደርግ እንደሚገባም ይመክራሉ። አለበለዚያ በሊቢያም፣ ኢራቅና ሶሪያ ሲሆን እንደታየው የምድር በረከት ክፉ መርገምት ሊሆን የሚችልበት ዕድል ሊፈጠር እንደሚችል ስጋታቸውን በማስጠንቀቂያ መልክ ይገልጻሉ። ሳም ትሪቢዩን የተሰኘ የዜና ነጋሪ ከወራት በፊት ባስነበበው ሰፊ ዘገባም ኢትዮጵያም በምስራቅ፣ ደቡባዊ ምዕራብና መካከለኛ ግዛቷ ከፍ ያለ የድንጋይ ከሰልና የነዳጅ ድፍድፍ ሀብት ይዛለች። ይህ ሀብቷም ከዓለማችን የተፈጥሮ ነዳጅ አምራች ሀገራት ተርታ ሊመድባት እንደሚያስችል ተረጋግጧል በማለት Ethiopian Chemical Society የተባለም የሙያ ማህበርን ሪፖርት ጠቅሶ መረጃውን ይፋ አድርጓል። ወርልድ አትላስ በበኩሉ ከነዳጅ ሀብቷ በተጨማሪ ኢትዮጵያም በምድራችን ላይ ብዙ ስፍራ ሊገኙ በማይችሉ የከበሩ ድንጋዮችና የተፈጥሮ ጋዝ ጸጋ የተንበሸበሸች መሆኗን ይገልጻል። በዓለማችን ግዛቶች ላይ እንዲህ ያሉ የተፈጥሮ ጸጋዎችን በማነፍነፍና በላያቸው ለመንሰራፋት አቅሟን አሟጣ የምትራወጠው አሜሪካ ኢትዮጵያ ላይ አይኗን ከጣለችባቸው ምክንያቶች አንዱ ይሄ ተፈጥሯዊ በረከት እንደሆነም ዘገባው ይጠቅሳል። ዘጋቢው በማጠቃለያው አሜሪካም የጂኦፖለቲካና የተፈጥሮ ጸጋ ተቀራምቶ ፍላጎቷም በዚህ ምድር ላይ የፈጠረው አደጋ ተነግሮ አያልቅም ይልና በዋቢነት አፍጋኒስታንና ኢራቅን ይጠቅሳል። በአፍጋኒስታን ለ20 ዓመታት የዘለቀውና ሀገሪቱን አፍርሶ የወጣው የአሜሪካ ጣልቃ ገብ ዘመቻም በነዳጅ ድፍድፍ አግበስባሽ ስስት ተሞልቶ ኢራቅ የዘለቀው የዚች ሀገር ጣልቃ ገብ ተግባር በመላው መካከለኛው ምስራቅ ያደረሰው ትርምስና ሀገር ማፍረስ ሁሉ ለዚህ አባባል አስረጂ መሆኑን ይጠቅሳል። ከዚህ ሐሳብ በመነሳት የኢትዮጵያ አሁናዊ ጦርነት ውስጥ አሜሪካ እየተከተለች ያለችው የጣልቃ ገብ እንቅስቃሴ የአፍጋኒስታኑና የኢራቁ ግልባጭ አይነት መሆኑን ያስረዳል። በትግራይ እያየን ያለነው ሁሉ ትክክለኛም የሁለቱ ሀገራት ቅጂና ግልባጭ የሆነው የአሜሪካ ተግባር ነው። አሜሪካ አጠቃላይ ቀጠናውን በማተራመስ የሀብትና የኃይል ጥማቷን ለማርካት የምትሮጥበት ገሃዳዊ ድርጊት ሲል ዘገባው ትንታኔውን ቋጭቷል። እኛም እዚህ ላይ ለዝግጅታችን እልባት አድርገናል። በዚሁ አበቃን።